የዛሬ እንግዳችን ተወልደው ያደጉት አዲስ አበባ ነው። በትምህርት በኩል በቀዳማዊ ኃይለሥላሴ ዩኒቨርሲቲ የጀመሩትን ትምህርት ቤይሩት በሚገኘው American University of Beirut በመቀጠል በ political science ና በሕዝብ አስተዳደር ዘርፍ የመጀመሪያና ሁለተኛ ዲግሪ አግኝተዋል። የሁለተኛ ዲግሪ ምርምር ጽሑፋቸው ሶቪየት ህብረት ከአብዮቶች ጀርባ የምትጫወተው ሚና የሚል ነበር። ስራ የጀመሩት በፍልስጤም ነጻነት ድርጅት የውጭ መረጃ ቢሮና በመካከለኛው ምስራቅ ጥናትና ምርምር ማዕከል ሲሆን ሊባኖስ በነበሩበት ወቅት ሞሐመድ ማህዲ በሚል ስም በስትሪንገርነት ለተለያዩ የዓለም አቀፍ ሚዲያዎች ዜና አቀብለዋል። ወደ ሀገራቸው ከተመለሱ በኋላም በፍልስጤም ነጻ አውጪ ድርጅት በአዲስ አበባ ቢሮ የአስተዳደር ጉዳይ ኃላፊ ሆነው ሰርተዋል። በተለያዩ የኃላፊነት ቦታዎች ለረጅም ዓመታት የሰሩት በ UNHCR ሲሆን በኢትዮጵያ በተለያዩ አካባቢዎች እንዲሁም በማላዊ፣ ናሚቢያ፣ አንጎላ፣ ደቡብ አፍሪካ፣ ላይቤሪያ፣ ጄኔቫ ተዘዋውረው ከሰሩባቸው ሀገራት ውስጥ ናቸው። አሁን እንግዳችንን በስም እናስተዋውቃችሁ። አቶ መንገሻ ከበደ ይባላሉ። አቶ መንገሻ በወጣትነታቸው በፍልስጤም ነጻ አውጪ ድርጅት ስለነበራቸው ተሳትፎ፣ ረጅም ዓመታት ባገለገሉበት በተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን አማካኝነት በተለያዩ አገሮች ያበረከቱትን አስተዋጽኦ በሚመለከት፣ በአጠቃላይም ስለ ሕይወታቸው ጉዞ በሰፊው ያጫወቱንን ከመረጥናቸው ዜማዎች ጋር አዋህደን አሰናድተንላችኋል። የእረፍት ጊዜያችሁን ከእኛ ጋር ስለምታሳልፉ ደስታው የኛ ነው። በያላችሁበት ቦታ ሰናይ የእረፍት ቀን እንዲሆንላችሁ እንመኛለን። ሸገር 102.1 የእናንተ ሬዲዮ። አቶ መንገሻ፣ ከናሚቢያ እንውጣና እንደገና ተመልሰህ ወደ ኢትዮጵያ ትመጣለህ። ወደ ጄኔቫ ስትሄድ እግረ መንገድህን ነው ወደዚህ የመጣኸው?
የለም፣ ወደ ኢትዮጵያ የሄድኩት በአንድ ታሪካዊ አጋጣሚ ነው። እንደው እሷንም ጠቆም ላርግሽና ከናሚቢያ ወደ ማላዊ ሄድኩኝ።
ደስ ይለኛል።
ማላዊ ሄጄ እንግዲህ ወደ ጂኒቫ ለመዘዋወር ቅድመ ዝግጅት እያረኩ እያለ የመንግስት ለውጥ እንደመጣ ወደ አዲስ አበባ እናቴ ጋር ደውላለሁ። ከእናቴ ጋር ስናወራ አይ አሁን ላወራ አልችልም መንግዬ ትላለች። እንዴ ምን ነው ማማ እላለሁ። አይ ኢህአደጎቹ ትለኛለች። እንዴ አንቺ ደግሞ ምን አገባሽ ኢህአደግ ውስጥ ምንድን ነው እላታለሁኝ። በኋላ ሌላ ወንድሜ ነበርና እሱ ጋር ደውላለሁ። እንዴ ምንድን ነው የተፈጠረው? ማማ ጋር እኮ ስደውል ኢህአደግ ምን አገባት ማማ እዚህ ውስጥ ምናምን እለዋለሁ። አይ ሰዎቹ እኮ ገብተዋል ይለኛል። እንዴ ምን ማለት ነው ገብተዋል ማማ ቤት? ማን ነው የገባው? እቺን ይወዳል መንገሻ እላለሁኝ። ነገሩ በጣም ይረብሸኝና ፍቃድ ጠይቄ አዲስ አበባ እመጣለሁኝ። አዲስ አበባ የተባበሩት መንግስታት አሳውቄ ነው የመጣሁት። አቶ ጥበቡ የሚባል ሰው ነበረ UNHCR ቢሮ እዚህ። አቶ ጥበቡ ላንድ ክሩዘር ይዞ ይቀበለኛል ቦሌ። ሰተት ብለን እናቴ ቤት እንሄዳለን። በር ላይ ክላክስ ይነፋል። አንድ ክላሽ የታጠቀ ጎረምሳ ይወጣል እና ምንድነው ምናምን ይላል። ይቅርታ እኔ እንዲህ እንዲህ ከማላዊ መምጣቴ ነው፣ እዚህ የምትኖረው እናቴ ነች፣ እሷን ለማየት መጥቼ ነው ብዬ ፓስፖርቴንና ቲኬቴን አሳየዋለሁ። እዋ ምናምን ይልና ተመልሶ ይገባል። ከዛ ትልቅ ሬዲዮ አንቴና የያዘ አብሮት ይወጣል። እሱም ይመጣል። እዛው ጥያቄና መልስ በር ላይ ቆመን ነው እና ማነህ አንተ ምናምን ይላል። እንደዚህ እንደዚህ ይኸውልህ ብዬ አስረዳለሁ። ይቺ ማማ ይለኛል። አዎ ይቺ ማማ የኔ ማማ ነች ብዬ እንዱ ነገሩ በጣም ግራ የሚያጋባ ነበር እና እሱም ያንን ስልክ እያወራ ፈንጠር ይልና በትግርኛ ነው የሚያወራው። ከዛ ወደ እኔ ስልኩን እንትን ዞር ይልና እንዴ እናንተ ቤት ስንት ናችሁ ይለኛል። ምን ማለት ነው ስንት ናችሁ? ስንት ነው ወንድምና? አይ ስድስት ወንድሞች አሉኝ፣ 10 ነን እለዋለሁኝ። አሽርተ ምናምን እያለ ያወራል እና ከዛ እንደገና ይመጣል። እስኪ ፓስፖርትን አምጣ ይላል። ፓስፖርቴን ይወስዳል። መንገሻ ከበደ ምናምን ምናምን ብሎ ያነባል እና አስገቧቸው ተብሏል። መኪና ግን አይገባም፣ ሻንጣ ወርዶ ግባ ተባልኩ። እዛ ላይ ጋሽ ጥበቡ በር ላይ አውርዶኝ ሻንጣዬን ሁለት ወታደሮች እየገፉልኝ በሩ ሲከፈት የእናቴ ግቢ ግጥም ብሏል ወታደር። ሰተት ብዬ ገባሁኝ። ሳሎን ቁጭ ብላለች። ከእናቴ ጋር ተቃቀፍን፣ ያው ተሳሳምን። ምንድን ነው እየሆነ ያለው ስላት፣ እንግዲህ ይኸውልህ ኢህአደጎቹ የገቡለት አገቡ እና ምን እንደሆነ አውቃለሁ ልጄ ምናምን አለች። ያ ሁኔታ በጣም እንትን ስላለኝ ይቅርታ ብያት እሷን በጓሮ በር በኩል አስፋው ከበደ የሚኖርበት እንትን እሄዳለሁ። አስፋውን ሰላምታ ከተለዋወጥን በኋላ ይህን ነገር እባክህ የሚመለከታቸውን ባለስልጣናት ማነጋገር አለብን ምናምን ብዬ እንትን ላለንና anyway ተመልሼ እዛ ያሉትን ባካቸው የእናንተ ኃላፊ ማን ነው ምናምናም ስል እዛ ቤት ነው ያለው አለኝ።
ለካ እናቴ ጋር ብቻ ሳይሆን ካሳ ከበደን ቤት ገብተዋል። እና የካሳ ከበደ ቤት ነው አላፋዎቹ ያሉት። ከጀርባው ደግሞ፣ እሱም የሚያስቅ ወሬ ስላለ እነግርሻለሁ። ከጀርባው ደግሞ የልጆች ማረፊያ የነበረ አያሌው ከበደ የነበረበት ቤት አለ። እዛም ለካ ገብተዋል። So anyway በዚህ ጉዳይ የግዴታ ማነጋገር አለብኝ፣ የእናቴ ጉዳይ የእኔም ጉዳይ ነው በሚል በዚህኛው በር መግባት አችልም፣ በታች ዙር አሉኝ። በታች ዞርኩኝና ወጣት ወጣት መሪዎች ናቸው። መሪዎች በኋላ ማማን ናቸው የሚለውን ሌላ ጊዜ እናወራለን። እና ለማንኛውም ገብቼ ይቅርታ እና በጣም emotional ነበርኩና ያኔ ምን አድርጋችሁ ነው? እናቴ የደርግ አባል አይደለች፣ ኢሳፓ አይደለች፣ ምን አይደለች፣ እናት በዚህ እድሜዋ እንደው በመጦሪያ እድሜዋ እንዴት እንደዚህ ታደርጋላችሁ? ምን አለበት እሷን ብተዋት ምናምን ብዬ emotional ሆኜ አወራለሁኝ። ረጋ በል ረጋ በል አለኝና ምንድን ነው አለኝ። አስረዳሁት። አሁን ይሄ ያላችሁበት የወንድሜ የካሳ ከበደ ቤት ነው። እኔ እሱ አይመለከተኝም፣ የካሳ ጉዳይ ነው። የእናቴ ጉዳይ ግን ያገባኛል። አንተም ቢሆን እናት አለህ ምናምን ብዬ ነው emotional ሆንኩኝ። እንደገና ረጋ በል ረጋ በል ሂድ እንነግርሃለን አለኝ። ወጣሁኝ እና ቤቴን እማማ ጋር ተመልሼ እዛው ቤት ተኛሁኝ። እና የማልረሳው ያለው ሌሊት ወደ 9 ሰዓት ላይ እማማ መጥታ በር ታንኳኳለች። ምን ነው እማማ ምናምን ደንግጬ እነሳለሁኝ። አይ ልጆቼ ኢህአደጎቹ ምናምን ትላለች እና እንደው እሷም ለካ እንደው እኔ እንትን እንዳልል ነው። ምንድን ነው ምናምን አልኳት። እኔ እንጃ እንደው ብዙ እንትን አለ ምናምን አለች። ምናምን ቀስ ብዬ መስኮት ከፍቼ ሳይ እቃ ይጭናሉ፣ ሁለት truck ገብቶ። እንደው በጣም የሚገርመኝ ነገር ያለው ጠዋት እንትን ሲል አንድ የተቀደደ ድንኳን ብቻ ትተዋል። ከዛ ውጪ ያለ ቁሳቁሳቸውን በሙሉ ይዘው ከግቢ ወጥተዋል።
ሰፊ ግቢ
ሰፊ ግቢ አግኝተው ከቀኝ በኩል ድንኳን ከታች በኩል አድርገው ሰፍረው ነበረ።
መስፈራቸው ነው።
በሙሉ ነቃቅለው ከ at least ከእናቴ ቤት ወጡ። ከካሳ ቤት አልወጡም። የአያሌው የነበረበት ቤት ደግሞ ከጀርባ ከዛም አልወጡም። Anyway በሱ በጣም ተደሰትን። ከሰዓት በኋላ ላይ እንደገና በር አንኳኩ። ምንድን ነው ምሳ እንደ ኢህአደጎቹ መጡ ተባለ። አይ ይሄ ነገር ወጡ ስንል እንደው ምናምናል በርና ከእናቴ ጋር ሆነን በር ተከፍቶ በሰልፍ ነው የገቡት። በሰልፍ ነው እና እየመጡ እማማ እንኳን ደስ አለሽ እያሉ አንድ ነገር ቁጭ ያደርጋሉ። አንድ ነገር ቁጭ ያደርግ ምንድን ነው ምናምን ብለን እነሱ ከወጡ በኋላ ያንን ወረቀት አንዱን ከፈት አድርጌ ሳየው ሰርዲን፣ ሁለተኛውን ስከፍት ስኳር፣ እንዲሁ የነፍስ እንትን የተሰጣቸውን እማማ ልጇ ከውጭ መጥቷል ብለው ማበርከታቸው ነው፣ ስጦታ ማበርከታቸው ነው። እና ያኔ ደግሞ emotional ትሆኛለሽ እና ያኔ በወቅቱ አዲስ አበባ የገባው የገበሬ አስተሳሰብ ያለው ኢትዮጵያዊ አስተሳሰብ የነበረው እንዴት እንደነበረ mindset ኡንም እንድትረጂው ለማለት ያህል ነው።
የዋህነቱ አለ።
በጣም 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 ከምታደንቂ በላይ። እኛም emotional ሆነን ያኔ በሉ እንግዲህ እማማ ነገ ምሳ እንዳትቀሩ ብላችኋለች ብለን ከአስፋው ጋር ተነጋግረን እንደው ጠብሰቅ ያለ ምሳ አዘጋጅተን ጋብዘናቸው በሰላም ተለያይተን እኔም እግዚአብሔር ይስጣችሁ ብዬ አይሮፕላን ወጥቼ ወደ ማላዊ የተመለስኩበት ሁኔታ ነው። እንግዲህ
እነማን ነበሩ እዛ ቤት የነበሩት?
እንደው
ሀያሎም ነበር አምባሳደር ካሳ ቤት?
እንደገባኝ ከሆነ ሀያሎም ነው አንዱ የነበረው። እንግዲህ ሌሎችም ሌሎችም ነበሩ። እንደው ያኔ እንደው ጠልቄ ስለማላቃቸው እንደው እነከሌ እነከሌ ብዬ መጠቆም ያስቸግረኛል። ግን ያ ቤት የሚገርምሽ እኮ እኔ ከሀረርጌ መጥቼ አዲስ አበባ በተመደብኩበት ጊዜ እዛ ቤት ውስጥ ኖሬያለሁኝ ለተወሰነ ጊዜ። ጋምቤላ እየተመላለስኩኝ ግን መንቀሳቀሻ ከላይ ቤት ከአባቴ ቤት ወጥቼ ቤት ጠብቅልኝ ስላለ ጋሽ ካሳ እዛ ቤት ነበርኩኝ። ስለዚህ ያ ቤት እኔም የተወሰነ ጊዜ የኖርኩበት ብዬ አምናለሁኝ። ግን እንግዲህ ያው የለውጥ ወቅት እንደምታውቂው ጋሽ ካሳ በአይሮፕላን ለካ ቀደም ብሎ ወጥቷል። እሱ ሲወጣ ባዶ ቤት አግኝተው ገብተዋል እና ከነ ፈርኒቸሩ ከነምኑ ነበር ያ ቤት ትቶ ሄደው። Anyway እኔ እስከማውቀው ድረስ ጋሽ ካሳ የለም እዛ ቤት ወይም ቤተሰቦቹ የሉም።
አሁንም አልተለቀቀም።
ከዛ በኋላ እንግዲህ እንዴት አድርጎ በተወሳሰበ ሁኔታ ቤቱ እንዳይለቀቅ እንደተደረገ እሱን እንግዲህ በሌላ ጊዜ እንወያይበታለን እንጂ እንደገቡ አዎ አልተለቀቀም፣ አልተለቀቀም።
የአቶ አያሌውም እንደዚሁ አልተለቀቀም።
አያሌው የነበረበት ቤት ከዋናው ቤት ከጀርባ በኩል ያለ ልጆች የሚኖሩበት ነው። የአያሌው ቤት የሚባል ለብቻው አለ። ይሄኛው አያሌው ይኖርበት ነበረ በወቅቱ ለማለት ነው። ያ ቤት አልተለቀቀም። እንደውም በቀበሌ አስተዳደር ምናምን የእሱን ቤት የነገርኩሽ የሚያስቀኝ ያለው እንደው በኋላ እንመጣበታለን። ዋነኛው የሚያስቀኝ ያለው የታሪክ አጋጣሚና ይቺ ዓለም እንደው ምን ያህል ጠባብ እንደሆነች እንድታውቂው ያህል ነው። ማላዊ ያለን ነው። ማላዊ የኢትዮጵያ ጦር ትልቅ ሰላም አስከባሪ ኃይል ነበረ። እሱን ሌላ ጊዜ እንገባበታለን። በሱ ከላይቤሪያ ዋና ከተማ ወደ ቮንጃማ በሄሊኮፕተር እንሄዳለን። የ UN ባለስልጣናት እዛ ጉዞ ላይ ሄሊኮፕተር ላይ ቦታ ስለነበረ የ military observers ተብለው ከመጡ ሁለት officer ኦች እባካችሁ ከእናንተ ጋር ብትወስዱልን ይላሉ። Sure፣ ቦታ አለን ይግቡ እንላለን። ሁለት ይገባሉ። አንድ ናይጄሪያዊና አንድ ኢትዮጵያዊ ነው። ናይጄሪያዊም ኢትዮጵያዊም ገብተው ሰላምታ ሰጥተውን ቁጭ ይላሉ። ሄሊኮፕተሩ ሊነሳ ስለነበረ ድምፅና ኢትዮጵያዊ ግን ከመቀመጡ በፊት በደንብ አውቃለሁ ጌታዬ ይለኛል።
አየሁት። እኔ ደግሞ አላውቀውም። እሱን እንግዲህ ስናርፍ ትነግረኛለህ ምናምን ብለን ቮንጃማ ካረፍን በኋላ አቀባበል ተደረገልን። ያን ካምፕ የሚመራው የፓኪስታን እንትን ነበረ። ያው አቀባበል ስነ ስርዓት ተደረገ። ከዛ በጉዳያችን ለመወያየት ስንገባ አገኘሁት እና ይቅርታ የት ነው የምንተዋወቀው አልኩት። ስለው እኔ ኮሎኔል ተከስተ እባላለሁኝ፣ አያሌው ወጣበት የተባለው ቤት ያለሁት እኔ ነኝ አለ። አንዱ ግርም የሚለኝ አንዱም የታሪክ አጋጣሚ ይሄ ነው። አሁን እዛ ቤት የገባውን ኮሎኔል
ከስንት ዓመት በኋላ
ሞንሮቪያ ወደ ቮንጃማ በማረገው አየር በረራ ላይ ተገናኝተን ስለ ቤትና ስለ ሀገር እናወራለን ብዬ ጠብቄ አላቅም። In any event ከእሱ ጋር እዛ ተገናኝተን አሁንም እዛ ቤት ነው ያለሁት አለ። እንደውም ስለ ሰፈር፣ ስለ ትልቋ እህቴ ስለ ወይዘሮ አሰገደች ሁላ ያወራኝ ጀመረ። እና እንዲህ ቤተሰብ ሆኗል።
ቤተሰብ ሆኗል።
እና ከአገርም ከተመለስኩ በኋላ እትዬንም ስጠይቃት አዎ እየመጣ ይጠይቀኝ ነበረ፣ ስለ አንተ ደህንነት እኮ የሚነግረን እሱ ነበር አለች። እና ጎረቤት ሆነናል። Anyway እንግዲህ የታሪክ ሂደት።
Wow፣ ልክ ነው። አንዱ ጄኔቫን ተመልሰህ የምትሄደው ደግሞ እንደገና ደቡብ አፍሪካ ከአፓርታይድ ስርዓት በኋላ የደቡብ አፍሪካ ስደተኞችን የመመለስ ጉዳይ ነው እዛ የሚወስድህ። መጀመሪያ ዋናው መስሪያ ቤት ለ briefing ነው የምትሄደው ይመስለኛል፣ ነው ለስራ ስምሪት። ኔልሰን ማንዴላን ጄኔቫ ታገኛቸዋለህ።
እንግዲህ ኔልሰን ማንዴላ ከእስር ተፈተው ከደቡብ አፍሪካ እንደወጡ መጀመሪያ የመጡትም አንዱ ጂኒቫ ነው። ጂኒቫ ያኔ የተባበሩት መንግስታት ኮሚሽነር የነበረችው ማዳም ኦጋታ ትባላለች። በጣም የሚገርመኝ ከኦጋታ ጋር በጣም ቅርብ ግንኙነት ነበራቸው ኔልሰን ማንዴላ። እና እንደገቡም እኔ የአፍሪካ ቢሮ ነው ያኔ የምሰራው፣ የደቡባዊ አፍሪካ desk ውስጥ ነው ያለሁት። በዛ መልኩ የደቡብ አፍሪካ ተመላሾች በምንልበት ጊዜ አንዱ የደቡብ አፍሪካን ተመላሾች ለየት የሚያደርገው የተባበሩት መንግስታት ማለትም እኔ የምሰራበት ድርጅት እንዲያስተናግድ መልሶ እንዲያቋቁም ሲባል ስደተኞቹን ብቻ አልነበረም። ከእስር የተለቀቁ ፖለቲከኞችን ለእኛ ተሰጥተው እኛን እነሱን መልሶ እንዲቋቋሙ እርዳታ የማቅረብ ኃላፊነት የነበረን ያ ለየት ያለ ነው። ያንንም ሁኔታ ሌላ ሌላም ለመወያየት ኔልሰን ማንዴላ ጂኒቫ መጥተው ነበረ። እና እንደው ከአንዳንዶቹ ትዝታዎቼ መካከል ትዝ የሚለኝ ኔልሰን ማንዴላ ከመጡ ለምን አንጋብዛቸውም? ያኔ እንደው የእሳቸውና የደቡብ አፍሪካ ነጻ መውጣት እንደምታውቂው ዓለም አቀፋዊ ትልቅ እንትን ነው እና እንዲህ ብንጋብዛቸው የሚል ሀሳብ አቅርበን በጣም ጥሩ ሀሳብ ነው አለች ኦጋታም። በሉ ግብዣ አዘጋጁ ተብሎ ለአፍሪካ ቢሮ ተሰጠ። ያንን በእኔ ይሁንባችሁ ብዬ ግብዣ ማዘጋጀት ጀመርኩኝ እና እንደው አንቱ የተባለ ግብዣ ድሮ UNHCR ያኔ የነበረው አሁን WTO ያለበት ሴንት ዊሊያም ራፓር ይባላል እና በጣም ደስ የሚል ማዕከል ነው። እዛ ደንበኛ ግብዣ አዘጋጀን። በአዘጋጅነቴ እኔም ቁጭ ብዬ እንደ ፓርቲ አዘጋጅቼ አውቃለሁ በሚል ጥሩ ኢትዮጵያዊ በመሆኔ እንደው በርከት ያለ ውስኪ አዘዝኩኝ። ቪኖ ለግንበኛ ነው እንደሚባለው አንድ ሁለት ፓኮ ይበቃል በሚል አነስተኛ ቪኖ አድርገን በመዋጮ ተገዛ። ያንን አድርገን እባካችሁ የደቡብ አፍሪካ ባንዲራ ስጡን ብዬ የደቡብ አፍሪካ ኤምባሲ ጥያቄ አቀረብኩኝ። በዛ መልኩ እንልክልሃለን አሉኝ። ቢሮ ድረስ ባንዲራውን ይዞ የሚመጣ አንድ van ይመጣል። የጸጥታ ሰራተኛ ታች የነበረው ባንዲራ ያመጡ የደቡብ አፍሪካ እንትኖች ይፈልጉሃል ይለኛል። ታች ወርዳለሁ። ስወርድ አንድ ሶስት ባንዲራ፣ የኔልሰን ማንዴላ አንድ ሁለት ፎቶግራፍ አውጥቶ አስረከበኝ። በኋላ ታስረክበናል አሉ እና ኤምባሲውም የእሳቸውን ግብዣ ምክንያት በማድረግ የተወሰነ መጠጥ ልኳል አሉኝ። ሲከፍቱ ቪኖ፣ ሻምፔን ምናምን ነው። በቃ እሱንም እዚህ መጋዘን አስቀምጡት አልኩኝ። አንድ 20 ሳጥን የሚሆን መጋዘን ገባ እና ግብዣው ተደረገ። በጣም በጣም አንቱ የተባለ ኔልሰን ማንዴላ መጥተው ትንሽ እንትን ብለው ተመልሰው ወጡ። እዛ ያለው ሰራተኛ የተጋበዝናቸው እንግዳ ሙዚቃው ተደርጎ መጠጡ በደንብ ጥሩ ግብዣ ነበረ እና በጣም በጣም የሚገርመኝ ያለው ውስኪ ተከፍቶ ጠረጴዛ ላይ አለ እና ሰው ያን የሆኑ ግብዣውን እንትን አለ። አስተናጋጆቹ ይመጡና ቪኖ አለቀ ይሉኛል። ያ ሁላ የገዛሁት ቪኖ አለቀው። በሉ በሉ ደቡብ አፍሪካ ያመጣው እንትን ቪኖ አለ ከታች ሄዶ አምጡ አልኩኝ። ከታች ሄዶ ሲመጣ ሲያልቅ ሲመጣ ሲያልቅ እንደው በጣም የተደነቀ አንቱ የተባለ ፓርቲ ሆነ። ያም የሆነው እውነት ለመናገር እኛ ባቀድነው ሳይሆን ደቡብ አፍሪካ ባመጡት ቪኖ ምክንያት እንደው በጣም ልንዋረድ የነበረበት ግብዣ ለካ ጂኒቫና እንትን እንደ ኢትዮጵያ ውስኪ ብዙ አይጠጣም። ሰው ቪኖ፣ ቻምፔን ምናምን ነው የሚጠጣው። ደቡብ አፍሪካ የሰጠን ስጦታ በሙሉ ሙጥጥ ብላለቀች። እኛ ያችን አንድ ካርቶን ውስጥ ያወጣናት አንድ ውስኪ እኔና አንድ ሌላ ኢትዮጵያዊ እንደው ትንሽ ወደ ግማሽ አድርሰናታል።
ሌላ ኢትዮጵያዊ
ሌላው ጠርሙስ ውስኪ እንዳለ ነው፣ የነካውም የለም። ባህሉ የተለየ መሆኑን በኋላ ነው እንግዲህ እየለመድሽ እየለመድሽ stage የሚሆነው እንጂ በጣም
የተለየ ነው። የደቡብ አፍሪካ የስደተኞች ጉዳይ ሁኔታ ከሌላው የተለየ ነው ትላለህ። ቀደም ብለህም ጠቀስ አድርገዋል። እንግዲህ ጥገኝነት ወደ ደቡብ አፍሪካ የሚፈልጉ የአውሮፓ ዜጎች ጭምር ናቸው ትላለህ መጽሐፍህ ላይ ነው።
እሱ አየሽ፣ እሱ እንግዲህ በኋላ ደግሞ ይሄ የኔልሰን ማንዴላ ከተመለሱ፣ ሀገር ከተረጋጋ ምን ካለ በኋላ የደቡብ አፍሪካ ተመድቤ ደግሞ በምክትልነት በኋላም የ High Commissioner ተወካይ ተብዬ ሰርቻለሁኝ። ደቡብ አፍሪካ ብቻ ሳይሆን ናሚቢያም፣ ቦትስዋናም፣ ሌሶቶም accredited ሆኜ ከደቡብ አፍሪካ ሰርቻለሁኝ። እዛን ወቅት በጣም በጣም የሚገርመኝ የነበረው ደቡብ አፍሪካ ትልቁ ትልቁ asylum ጠያቂዎች በብዛት አሉ። ደቡብ አፍሪካ ከሌላው አፍሪካ ለየት የሚያደርገው መተሽ ጥገኝነት በምትጠይቅበት ጊዜ section 41 የምትባል ፎርም አለች። ያቺ ፎርም ትሰጥሽና ካምፕ የለም። ካምፕ ስለሌለ የፈለግሽበት ቦታ ሄደሽ ሰርተሽ መኖር ትችያለሽ። እና ያ በጣም በጣም ትልቅ መብት ስለሚሰጥ ብዙ ብዙ የሚሳቡ እንትኖች አሉ። እና ለእኔም በጣም በጣም ይገርመኝ የነበረው እኔ አይቼ የማላውቀው አፍሪካ ውስጥ asylum seekers ተብሎ ፎርሙን ሳየው ስዊድን፣ ጀርመን፣ እንግሊዞች አሉ። እነኚህ ከቆይስቲ ከአውሮፓና ሰለጠነው ዓለም quote unquote ወደዚህ የሚመጡት ለምንድን ነው ጥገኝነት የጠየቁት በሚል ገብቼ ስመረምረው የስደተኛ መብት በሚል ይሄ እንዳልኩሽ ስደተኝነት ስታመለክቺ section 41 permit አንደኛ የጊዜ ገደብ የለውም። ጉዳይሽ ታይቶ እስኪያልቅ ድረስ በነፃ የፈለግሽበት ተዟዙረሽ መስራት መብት አለሽ። So ይሄ ከአውሮፓ ግን የሚመጣው ለካ ይሄ ቱሪስት ተብየው የቱሪስት መኖሪያው በሚያልቅበት ጊዜ ከፍሎ ነው ሊያራዝም የሚችለው። ስለዚህ እዛ ሄዶ ከፍሎ ከማራዘም ፋንታ ወዲህ ዞር ይልና እኔ በቃ ስደት ልጠይቅ ነው ይላል። እና በጣም አጭበርባሪዎች unfortunately ያንን ሁኔታ በመጠቀም ከተለያዩ አውሮፓ ሀገሮችም የመጡ ስደተኛ ነን ብለው ለስደት ያመለከቱ ግለሰቦች ነበሩ። እና ይሄ ነገር በኋላ እንደው መንግስት አንድ ነገር እንዲያደርግ በሚል ለምን genuinely በስደት ጥየቃ የመጣውን ግለሰብ እንደው ሰልፍ ውስጥ ትገቢና ነገሩን ያራዝመዋል። እና ያ ሁኔታ ላይ ያው ብዙ asylum ጠያቂዎች ከአውሮፓም እንደነበሩ ተለያዩ ዓለም አይቻለሁኝ።
እንግዲህ በተለያዩ ሀገሮች ተጠልለው የነበሩ የደቡብ አፍሪካ ፖለቲከኞችም እንደዚሁ ወደ ሀገራቸው ይመለሳሉ። በእናንተ በኩል ነው የሚሆነው ይሄም?
አዎ፣ አብዛኛው የደቡብ አፍሪካ ስደተኞች በዓለም ዙሪያ ቁጥራቸው ትንሽ ነው። እንደ ሌላው ብዙ ባይሆንም ከሞላ ጎደል አብዛኛው ያኔ የነበረው ወይ ዚምባብዌ እና ቦትስዋና አካባቢ ነው። የደቡብ አፍሪካ መንግስትም ANC ላይ አጸፋዊ እርምጃ ስለሚወስድ አብዛኛው ከወሰን በጣም ራቅ ያለ ቦታ ነው። አንዳንዱ አሁን ታንዛኒያ ሶንጌያ የሚባል ካምፕ አለ። እነ ታቦ ምቤኪን የመሳሰሉት ምናምን ከደቡብ አፍሪካ ተሰደው መጀመሪያ ሄዱት። ያኔ የነበረው እኮ የደቡብ አፍሪካ ጊዜ አሁን ለታም ጠይቀሽኝ ነበረ። የስደት ሁኔታ ዛሬ ያለው የስደት ሁኔታ አይደለም። ያኔ ከምታምኙ በላይ የስደተኞች ድጋፍ ነበረ። አፍሪካዊ መንግስታት ከምታምኙ በላይ ድጋፍ ይሰጣሉ። ምዕራቡ ዓለም ድጋፍ ይሰጣል። በዛ ምክንያት ያኔ በስደት የወጡ የደቡብ አፍሪካ እንትኖች እንደው ስደተኛ ካምፕ ውስጥ ገብተው አይቀሩም። አሁን ሶንጊያ የሄዱት ከሞላ ጎደል scholarship ምንም ምንም እየተሰጣቸው ወደ እንግሊዝም ሀገር ወደ አሜሪካ ሄዱ አሉ። እና የታቦ ምቤኪ ለምሳሌ ከሶንጊያ እንግሊዝ ሀገር ሄዶ ነው ትምህርቱን እንትን ያለው። ስለዚህ ስደተኞች በምንልበት ጊዜ እንደው ለየት ያለ የስደተኛ እንትን ያኔ ለስደተኛ የሚሰጠው ድጋፍ አሁን ያለው ድጋፍ አልነበረም። መንግስታት በሱ ምክንያት በተለያዩ ዓለም የነበሩ አሉ። አገራችሁ ተመለሱ በምንልበት ጊዜ ይህንን የሚያነሳውበት ምክንያት ምንድን ነው? አገራችሁ ተመለሱ በሚባሉበት ጊዜ የተባበሩት መንግስታትን ድጋፍ ፈልገው የተመለሱት ውስን ናቸው።
ሌላው በራሱ ነው።
ወደ 13,000 ቢጠጉ ነው። ሌላው በራሱ ነው የመጣው። የኤኤንሲ ባለስልጣን ሆነዋል። የውጭ ጉዳይ እንዲህ ኃላፊ ነኝ፣ የዚህ ኃላፊ ነኝ፣ የዛ ኃላፊ ነኝ ይላል። አንዳንዱም እንደው አይሮፕላን ተኮናትረው የገቡ አሉ። ግን የህጋዊ ማዕቀፉን ወደ ሀገራቸው ተመልሰው ለመቋቋም መሆኑን ያንን እንትን ለማድረግ ከዓለም አብያተ ክርስቲያናት ጋር ስምምነት አድርገን ስለነበረ በዛ በኩል እየተመዘገቡ ነው የሚገቡት እንጂ ያው ያ ሁኔታ ነበረ።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን በፍልስጤም ነጻ አውጪ ድርጅትና በተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን ለረጅም ዓመታት ያገለገሉት አቶ መንገሻ ከበደ ናቸው። አቶ መንገሻ፣ ደቡብ አፍሪካም እንግዲህ በጣም ታሪካዊ በሆነ ሁኔታ ዘመን ወቅት ነው የኖርከው። እዛ ሆነ ሌሎቹን የደቡብ አፍሪካ አካባቢ ሀገሮችን ብትመለከትም እና እሱም ጥሩ ጊዜ ይመስለኛል ለማየት ለመገንዘብ እንዲህ አይነቱን ነገር።
አዎ፣ ደቡብ አፍሪካ ከማደንቃቸው ነገሮች አንዱ ምንም እንደው በአንዳንድ በኩል xenophobia አለ። እንደው ከአፍሪካ የመጡት ስራችንን ሊወስዱብን ነው ብሎ የሚያምን የተወሰነ አካል አለ። እነኛ በጣም በጣም ጸረ አፍሪካዊ አቋም ሊኖራቸው ይችላል። መንግስትንና ፖሊሲውን በተመለከተ ግን በጣም የምታደንቂው የስደተኛ ሕግ አላቸው። በዛ መልኩ ጥሩ መስተንግዶ ያቀርባሉ። እንደው ከምታስቢ በላይ የራሳቸውን ወጪ invest አድርገው ብዙ ስደተኞችን ይረዳሉ። ያ በሌላ መልኩ ጉዳት ያለው መስህብ ይፈጥራል እና ብዙ ብዙ ሰው ከእኛም ሀገር ጭምር፣ አሁን እኔ እዛ እያለሁኝ ከኢትዮጵያ asylum የጠየቁ በእኛ ቢሮ እንኳን የሚያውቃቸው 47,000 ኢትዮጵያኖች ነበሩ። አንዳንዴ እኮ መሀል ጆሃንስበርግ ሄደሽ፣ አሁን በቅርብም ሄጄ ነበር፣ JP Street ምናምን መሀል ጆሃንስበርግ በእግርሽ ወዲያ ወዲህ ብትይ አዲስ አበባ ያለሽ ነው ይመስልሽ። ጸጉር ቤቱ፣ መብል ቤቱ፣ ምኑ በሙሉ በአማርኛ። ከሚገባው በላይ ብዙ ስደተኛ ብቻ ሳይሆን በፍልሰት ኢኮኖሚ ሁኔታ አስገድዶት የሚሄዱ ግለሰቦችም አሁን ፈልሰን መጣን ለኢንቨስትመንት ነው ሳይሉ እዛ ሀገር ለመቆየት ሲሉ asylum apply ያደርጋሉ። ያችን አላግባብ በመጠቀም ከሚገባ በላይ ብዙ ሰውም ወደ ደቡብ አፍሪካ ይጎርፋል። እስካሁን ድረስ ግን እንደው ጫን ያለ ያንን progressive የሆነ ፖሊሲ ደቡብ አፍሪካ አለመቀየሩ እንደው አደንቃለሁኝ። በነገራችን ላይ የደቡብ አፍሪካ ውስጥ ያለው የስደተኛ ሕግ ሲወጣ በኬፕታውንም ሄደን ያንን ከፓርላማው ጋር ተነጋግረን ያጸደቅነው በእኔ ጊዜ ነው። ስለዚህ አንዱም የምኮራበት ጉዳይ ነው። የደቡብ
ደግሞ እስካሁንም አለመቀየሩ። አሁን እንግዲህ ብዙ ሰው ምን ይላል፣ በተለይ ኢትዮጵያውያን በፓስፖርታችን ሳይቀር ከደቡብ አፍሪካ በስተቀር በሚል አብረን የቆምንነን ብሎ ያስባል። እና አሁን ባለው ሁኔታ እንደዚህ ኢትዮጵያውያን ላይ ጥቃት ደረሰባቸው፣ ሌሎች አፍሪካውያን ላይ ጥቃት ደረሰባቸው ሲባል ከደጅ ሆኖ ለሚመለከተው እንዴት ነው እነኚህ ሰዎች ውለታችን ይሄ ነው ወይ የሚል አይነት ቅሬታ እሰማለሁ ከአንዳንድ ሰዎች። እና እንደዚህ መለየቱ ጥሩ ነው።
እሱን ላይ መለያየሽ ደቡብ አፍሪካን እንዳልነው አሁን ቅድም ከማላዊ ለየት የሚያደርገው የዳበረ civil society ያለው ነው። ነገ መንግስት ተነስቶ እንዲህ እንዲህ ያደርጋለሁ ቢል ከምታምኙ በላይ የህግ ባለሙያዎች ያቀፉ ማህበራት አሉ። እነኚህ ድርጅቶች መንግስትን ፍርድ ቤት ነው ወስደው የሚያቆሙት። ደቡብ አፍሪካ የፈለገሽን ችግር ማውራት እንችላለን። እንደው ከሌላው አፍሪካ ለየት አድርጌ የማያት እኔ እዛው እያለሁም ከወጣሁም በኋላ ተከሶ ኔልሰን ማንዴላ ፍርድ ቤት ቀርበዋል። የዛ እሳቸውን የሚያክል።
እሳቸውን የሚያክል ሰው እንግዲህ።
ስለዚህ ይሄ ሁላ ምንድን ነው፣ ማንም ሰው ቢሆን ተጠያቂ ነው፣ የህግ የበላይነት አለ የሚለው ነገር እንደው ከሞላ ጎደል የጸናባት ሀገር ነች። እና ሌላውን የምኮራው ያኔ እንዳልኩሽ ነው፣ ደቡብ አፍሪካ እያለሁኝ በጽሁፌም እንደጠቆምኩት የመንግስት ለውጥ የነበረው ያኔ ነው። ኔልሰን ማንዴላ ወርደው በምርጫ ታቦ ምቤኪ ተመርጠው ስልጣን ሲይዙ እንደ አጋጣሚ ሆኖ ተጋብዤ እዛው ነበርኩኝ። እና እንደው ቁጭ ብለሽ በአፍሪካዊነትሽ ያንን ሽግግር በደስታ፣ በሙዚቃ፣ በዳንስ ሆ ተብሎ ሰው ሲቀበል፣ ማንዴላን የመሰለ መሪ ስልጣን አስረክበው በሉ እንግዲህ ከነገ ጀምሮ እኔ ጡረተኛ ነኝ ቤቴ እገባለሁኝ ብለው ቤታቸው በስነ ስርዓት ሄደው ሲያርፉ፣ ታቦ ምቤኪ ስልጣን ሲጨብጡና ያችን ሀገር መምራት ሲጀምሩ ያንን ማየቱ ራሱ፣ ያን የሽግግር ወቅት ማየቱ እውነት ለመናገር ከሆነ በጣም በጣም የሚያስደስት፣ የሚያስቀና ሁኔታ ነው።
የሚያስደስት ነው።
So በዛን ጊዜ ታሪክ አጋጣሚ ሆኖ እዛ በመስራቴ እድለኛ ነኝ። እንደው የጉዞዬም አመርቂ ነበር ምለው አንዱ ምክንያት ያ ነው። ችግሮች እንዳሉ ሆነው፣ ደቡብ አፍሪካ ብዙ ችግሮች ነበሩ፣ እነሱ እንዳሉ ሆነው።
እንደገና ደቡብ አፍሪካ ደግሞ ከኔልሰን ማንዴላ ጋር ትገናኛላችሁ። እንደውም አብራችሁ የመስራት ሁኔታ ነበረ።
ኔልሰን ማንዴላ በጣም የሚገርመኝ ነገር ያለው እሳቸውን ማግኘት ፈልጋለሁ ካልሽ አሁን የመልሶ ማቋቋም ፕሮግራም ጊዜ ሬቨረንድ ቺካን የሚባሉ የ World Council of Church ሰው ነበሩ። እኚህ ግለሰብ የኔልሰን ማንዴላ እንደ ካቢኔ ሆነው ኔልሰን ማንዴላ ጽሕፈት ቤት ነበር የሚሰሩት። እንዳልኩሽ አንዱ ትልቁ ችግር የነበረው በእኔ በምሰራበት ወቅት ይሄ xenophobia የሚባለው እንደው የጥቁሮች መጥተው ስራችንን ሊቀሙ ነው ምናምን፣ ሀገራችን ሊወሩ ነው የሚለው ትልቅ ፍርሃቻ አለ። በዛ ምክንያት እንዲህ ምንድን ነው ይሄ ነገር፣ እንዴት አድርገን ነው የምንቋቋመው በሚል ከደቡብ አፍሪካ ካሉ የተለያዩ የሰብአዊ መብት አስከባሪ ድርጅቶች ጋር ተነጋግረን ትልቅ campaign ጀምረን ነበር። እሱ ምንድን ነው፣ Roll Back Xenophobia የሚል፣ xenophobia ን እንቀልብሰው በሚል አንድ ፕሮግራም አውጥተን የተለያዩ ባለስልጣናት እንደ ድጋፍ ቢሰጡ በዚህ በሚለው ሬቨረንድ ቺካኔን contact ሳደርገው እንዴ ታዲያ ምን አለ ና እናስረዳቸው፣ ከእሳቸው ጋራም ፕሮግራም እንዲህ እንዲህ ብታድርጉ አሉ። በዛ ምክንያት ቤተ መንግስት ፕሪቶሪያ የእሳቸው ጽህፈት ቤት ከአንዴም ሁለቴ ሄጃለሁኝ። ሄደን በዚህ ጉዳይ በምንወያይበት ጊዜ ከምታምኙ በላይ ገና ስገባ ከወንበራቸው ተነስተው እንደ በጣም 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 humble፣ እንደው በትልቅ ሰው ነኝ ብለው የማይኩራሩ እንደው ንጹህ ንጹህ አፍሪካዊ ናቸው። እስካሁን ድረስ አደንቃቸዋለሁ። እና ይሄ ሁኔታ ይሄ ነው ስለ አዎ እንደው የኢኮኖሚ ሁኔታ ይሄን ችግር ሊፈጥር ይችላል። አሁንም ቢሆን ይሄንን የግዴታ መታገል አለብን። የእናንተ ትግል ሳይሆን የኔም ትግል ነው። የግዴታ እኛ በስደት ስንቱ ሀገር እንዲህ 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 ሆነን አሁን ስደተኞች ሀገራችን ሲመጡ ይሄ መደረጉ በጣም የሚያሳዝን ነው ምናምን ብለው የ roll back xenophobia campaign እንደውም የእሳቸው campaign ሆነ። በሬዲዮም በምንም መግለጫ ይሰጡበታል። እና እንደው ይሄ ቢደረግ በምን እና ከምታምኙ በላይ ማንም ሰው ሊቀርባቸው የሚችል፣ ላመኑበት ጽኑ፣ እንደው ወርደው ወርደው ከኔ ብጤ ተራ ሰው ጋር የሚነጋገሩ ግለሰብ ነበሩ። በዛ አደንቃቸዋለሁ።
ሌላው ከቦትስዋና፣ አንጎላ፣ ናሚቢያ፣ ደቡብ አፍሪካ ስደተኞችን ይመለከት ነበር አደለ? እንግዲህ የአካባቢው የፖለቲካ ተጽዕኖም ጭምር ነው። ምናልባት አንዳንዶቹን ብናነሳቸው ብዬ ነው። የካሪቢ ነጻነት የካኑን ንቅናቄ አለ፣ ለስዋፖ፣ ኤምፔሌ፣ እነዚህ ሁሉ እንግዲህ በአካባቢው የነበሩ የነጻነት ንቅናቄዎች ናቸው። ግጭቶች በሚፈጥሩበት ጊዜ እነዚህን ስደተኞች መመልከት ነው። ከደቡብ አፍሪካ ሳንወጣ እንደውም ላነሳ የፈለግኩት አንዱ ጥያቄ አሁን ባለው ሁኔታ በፍልስጤም እና በእስራኤል መካከል ባለው ጉዳይ ደቡብ አፍሪካ እንግዲህ የምታደርገው አስተዋጽኦ ከፍተኛ ነው። እንደ አፍሪካዊነታችንም ይህንን ብናነሳው ጥሩ ይመስለኛል አደለ? ገሻ ቀደም ብለንም አንስተነዋል።
ትንሽ አንስተነው ነበር። እንግዲህ ያየሽ የደቡብ አፍሪካ የአፍሪካ National Congress ትግል በሚያደርግበት ጊዜ የፍልስጤም ሕዝብም ትግል እያደረገ ነበረ። በዛ ምክንያት በ PLO እና በ ANC መካከል በጣም ጥሩ ግንኙነት ነበረ። ሁለቱም ህዝባችንን ከአፓርታይድ ስርዓት ነፃ ለማውጣት ነው የሚል የጋራ ትግል ነው የሚል እምነት ነበራቸው። የፍልስጤም ውስጥ ይሁዲ ለብቻው፣ ክርስቲያንና እስላሙ ለብቻው የሚለው ፍልስፍና እንደ አፓርታይድ ነጩ ለብቻ ጥቁሩ ለብቻ በባንቱስታን ተወስኖ የሚለው አንድ ነው በሚል አንድ አይነት አመለካከት አለ። በዛ ምክንያት ሁለቱ በጣም በጣም ይደጋገፋሉ። እስካሁን ድረስ እንደምታየው አሁን ጋዛ ውስጥ በሚደረገው ለ International Criminal Court ደቡብ አፍሪካ ነች እስራኤልን ከሳ የምትነታረከው። ያም እንደው ድንገት ዛሬ ተነስቶ የተፈጠረ ሳይሆን ትግላችን ስር መሰረቱ አንድ ነው ብለው ስለሚያምኑ ነው። በዛ ምክንያት በጣም ጥሩ መቀራረብ በሁለቱ መካከል አለ እና ደቡብ አፍሪካም እያለው ማየው የነበረው የፍልስጤም ቀን ይባልና እንደው ከተማው በፍልስጤም ባንዲራ ተጥለቅልቆ የ ANC ልክ እንደ ራሳቸው ትግል ነው ያንን የሚያንጸባርቁት። So የታሪካዊ ሁኔታውም የጋራ ትግላችን ነው የሚለውም ሁኔታ በጣም ያቀራረባቸው ይመስለኛል። እና እስካሁን ድረስ ብዙ የደቡብ አፍሪካ ሰዎች የአፓርታይድ ስርዓት እኛ ሀገር ተወግዷል፣ እንደው ፍልስጤም ወይንም እስራኤል ያ ሁኔታ አሁንም አለ ብለው ያምናሉ።
ከፍተኛ ንቃት እኮ ነው፣ የፖለቲካ ንቃት ነው አደለ? ይሄ
እሱን ነው እንግዲህ አየሽ፣ አሁንም እንደው የፍልስጤም ጉዳይ እኔም የሚከነክነኝ ጉዳዩ ብዙ ውዥንብር አለ፣ አለመረዳት አለ ብዬ አምናለሁኝ። አሁን ይሄ የ ANC ው፣ ስዋፖ፣ እነዚህ መሰል ታጋዮች ለነጻነታቸው ለአርነታቸው ይታገሉ የነበሩ ድርጅቶች ዓለም አቀፋዊ ነው ትግላችን ብለው ያምናሉ። ለምን ከ colonialism ከአፓርታይድ ስርዓት ጋር የተያያዘ አድርገው ነው የሚረዱት። በዛ ምክንያት ብዙ ተመሳሳይነት ያያሉ። አንተ በዚህ ሃይማኖት፣ አንተ በዚህ ምክንያት ይሄ አካባቢ የኔ ነው፣ ይሄ አንተ ነው ብሎ ሀገርን መከፋፈል አያዋጣም ብሎ ያምናሉ። አንዱ እሱ መሰለኝ። በዛ ምክንያት የትግል አጋርነት ነበረ፣ አሁንም አለ በ ANC እና በ PLO መካከል። እንግዲህ በእስራኤል በኩል ጠንከር ያለ ድጋፍ አላት እስራኤል። በተለይም አሜሪካ አይኑን ጨፍኖ ነው። ምግብ ለመሰብሰብ የመጡ ስደተኞች በመትረየስ ተፈጁ፣ እዚህ ጋር በህፃናት በአይሮፕላን በቦምብ ተመቱ፣ እንደ ሁላ ህፃን ምናምን ሲባል የአሜሪካን ቃል አቀባይ ነው በቴሌቪዥን ቀርበው እስራኤል እኮ ራሷን የመከላከል መብት አላት ይላል። አለቀ። የእስራኤል ራሷን የመከላከል መብት ነው ካልሽ አሁን ህፃን ሞተ፣ ይሄን ያህል አሮጊት ተፈጀ ምናምን ብሎ መጮሁ እንደ በጣም በጣም ፍትሐዊ ያልሆነ ሁኔታ ነው ያለው። ያ ደቡብ አፍሪካውን ህዝብ በጣም በጣም እንትን ይለዋል። ስለዚህ በዛ ዙሪያ መግለጫ የሚሰጡ አሁንም እንደው እንከሳለን ወዲህ እናደርጋለን ብለው የትግል አጋርነታቸውን የሚያሳዩ ደቡብ አፍሪካ ነው። ሌላው አፍሪካ ሀገር እንደሆነ እንደምታውቂው አፉን ይዞ ቆይ ከአሜሪካ የምትመጣዋ ሳንቲም ትቀርብኛለች ብሎ በዚህ ጉዳይ ላይ አቋም የሚወስድ የለም። ደቡብ አፍሪካ ግን ሽንጡን ገትሮ አሁንም ቢሆን ይሟገታል።
እድለኞች ናቸው። ኢኮኖሚያቸው ጠንካራ ነው። እንደ ሌላው የአፍሪካ ሀገር የሚለምኑት ብዙ ነገር የለም። ይህም ይመስለኛል እንግዲህ።
ደቡብ አፍሪካ እንደሆነ ሙሉ በሙሉ ዳብራለች ባልልም ከሌላው አፍሪካ ጠንከር ያለ አቋም ነው ያላት ብዬ ላይ ማምን። እንዳልሽው እንደው ለውጭ ተጽዕኖ ትንሽ ሊንገራገር የሚችል ጠንከር ያለ ኢኮኖሚ ያላት፣ ስለዚህ አሜሪካ እርዳታ አቆማለሁ ብትል እንደውም ብዙ የሚፈሩም አይመስለኝም። Of course ይጎዳሉ፣ ግን ያላቸውን ማዕድን ሌላም ቦታ መሸጥ ስለሚችሉ ያን ያለ። ሌላው ግን ትልቁ ቁም ነገር ያልኩት ቅድም ስለ ዲሞክራሲ ስለ ማላዊ ስናወራ የነበረው ነው። አንድ ሀገር ውስጥ የዚህ አይነት ሁኔታ አንዱ ዲሞክራቲክ እንትን ይሰፍናል በምንልበት ጊዜ ማየት ያለብን ሌላውም civil society እና ሌላ የተደራጁ የጠነከሩ ፖለቲካ ፓርቲዎች ነው መኖራቸው ነው። አሁን ANC ን በጣም የሚያስፈራው ይሄ ጁሊየስ ማኬማ የሚባል የሚመራው አንጃ አለ። ጁሊየስ ደግሞ ከ ANC ም በጣም አክራሪ ሆኖ ከምታምኙ በላይ ጸረ አሜሪካ እንደው ጸረ ጽዮናዊ አቋም ያለው ድርጅት ነው። ይሄ ድርጅት ANC ራሱ አቋም ወስዶ እንደው ይሄ ነገር መሆን የለበትም ብሎ እንትን ካላለ፣ ወደ አሜሪካ ቢያዘነብል ምንም ጥርጥር የለኝም ጁሊየስ ማኬማ ጥቁሩን እንትን ይዞ ሊያሸንፈን ይችላል ብለው ስለሚያምኑ check and balance እኮ ማለት ያ አንቺ ጭልጥ ብለሽ ወዲህ እንዳትሄጂ፣ እንደው አንቱ የተባለ ሌላ ፖለቲካ ድርጅት አለ፣ እኔ እኮ ወዲህ ባዘም የእኔን ሰዎች ልባቸውን ሊሰልብና ወደ እሱ ሊያደርጋቸው ይችላል ብሎ መፍራት ራሱ ምን ያህል የዳበረውን።
ይሄ ነው።
አሁን ያ የትኛው አፍሪካ ሀገር ነው የዚህ አይነት ሁኔታ ያለው? ያ ሁኔታ ስለሌለ ስልጣን ላይ ያለው መንግስት አፍሪካ ውስጥ በፈለገው መልኩ ሲያሰኘው ቀኝ፣ ሲያሰኘው ግራ፣ ሲያሰኘው አሜሪካ፣ ሲያሰኘው ያለ እንትን ማለት። ደቡብ አፍሪካ ግን ያ ሁኔታ ሊያደርግ አይችልም። ተጠያቂነት አለ። ይህም በምልበት ጊዜ ከ ANC እና በግራ በኩል አሉ ከሚባሉት ነው። አሁን ቅድም ያነሳቸው
እንደገና ደግሞ በዚህኛው በኩልም ፓርቲዎችም ደግሞ እንደዚሁ አሉ።
እሱን እኮ ነው የምልሽ። አሁን ያለ አሁን የአፍሪካነርስ ፓርቲ አሉ፣ የ Democratic Third Alliance ፓርቲዎች አሉ፣ የዙሉ ፓርቲዎች አሉ። ራሱ ቅድም ያነሳሽው የነ ቡተሌዚ እንትን የነበሩት ምናምን። ስለዚህ እያንዳንዱ ፓርቲ ጠንካራ፣ relatively ጠንካራ አቋም ስላለው ስልጣን ላይ ያለው ፓርቲ እኔ ነኝ ብለሽ በአንድ በኩል ሽምጥጥ ብለው መሄድ አይቻልም። ለምን? ሌላው በሚቀጥለው ምርጫ ሊያሸንፍሽ ይችላል። ስለዚህ ያ ራሱ ፖለቲካ ፓርቲዎቹ የጠነከረ እንደው relatively የጠነከረ ሁኔታ ላይ ስለሚገኙ አንዱ አንዱን እንደው በዚህ አይነት አቋም መግታት ይችላል። ከሞላ ጎደል አሁን ይሄ የነ ANC ን እና ግራ ክንፉን በምታይበት ጊዜ አሁንም ቢሆን በመካከለኛው ምስራቅ አቋማቸው ከሞላ ጎደል የህዝብ ድጋፍ አላቸው እና ያንም ማንጸባረቃቸው ይቀጥላሉ። በአንጻሩ ደግሞ ይኸው የዴሞክራቲክ DTA ፓርቲ አባላቱ ምንም ቢሆን ደግሞ እንዲሁ እስራኤል ውስጥ እኮ ያሉት የእኛ ብጤ ከአውሮፓ የተሰደዱ ነጮች ናቸው በሚል ከእነሱ ጋር የመወገን ሁኔታ አለ። ግን በድምፅ ብልጫ የጥቁሩ እንትን ስለሚያይል በአጭር ጊዜ መሰረታዊ የሆነ ለውጥ ሊያመጡ የሚችሉ አይመስለኝም።
እንግዲህ ቅድም አንስቼ የነበረ የዚህ የደቡብ አፍሪካ በነበርክበት ጊዜ ትመለከታቸው የነበሩትን አገሮች ደግሞ እንደገና ቦትስዋና፣ አንጎላ፣ ናሚቢያ የእነሱንም እንዲሁ አንዳንድ ነገር የምትጨምረው ካለ። እንደውም አንድ ቦታ ላይ ቅኝ ገዢዎች በልዩነቶች ላይ በማተኮር ወገንተኝነት የሚፈጥሩባቸውን ሁኔታዎች ግጭት እንዳይፈጠር በመርዳትም በኩል አስተዋጽኦ አበርክተሃል ይመስለኛል። የስራው እንግዲህ የሎጂስቲክስ ብቻ አይደለም፣ ዲፕሎማሲያዊ መልክም ይይዛል አንዳንዴ። ስለሱ እንድትነግረን ፈልጌ ነው።
ሎጂስቲክስ ጉዳይ የነበረው መጀመሪያ ናሚቢያ በሄድኩበት ጊዜ ነው። እንደው እግዚአብሔር ይመስገን ደግሞ በስልጣን አድጌ ተጠሪ ሆኜ ደግሞ ደቡብ አፍሪካ ተመድቤ ያለሁኝ። ያኔ በተመደብኩበት ጊዜ ለቦትስዋናም ለናሚቢያም ለስዋዚላንድና ሞዛምቢክ accredited ሆኜ ሰርቻለሁኝ። እንደው እዛ መሀል አንዳንድ እንደው ገጠመኞችን እንዲሁ እንትን ለማለት ያህል አንዱ ምጠቅስልሽ እሱም ናሚቢያና ቦትስዋና መካከል ያልሆነ ቅራኔ ነበረ እና ናሚቢያ ውስጥ እንዳልኩት ስዋፖ ስልጣኑን ይዟል። ግን የካፕሪቪ ነጻ አውጪ የሚባል ደግሞ አለ። የካፕሪቪ ነጻ አውጪ የነበረው ስዋፖ የእሱን መሪ ምክትል አድርጎ ሾሞት በሰላም ነገር ተረጋግቶ ይኖር ነበረ። ችግሩ ያለው እንግዲህ በውስጭም በውስጥም ተጽዕኖ ምክንያት ካፕሪቪ አንድ ግጭት ሁኔታ ተፈጠረና የካፕሪቪ ነጻ አውጪ ነኝ የሚለው ግንባር እንደገና አንሰራርቶ የተወሰኑ ስደተኞች ቦትስዋና ይገባሉ እና ቦትስዋና በገቡበት ጊዜ ስራዬ ስለሆነ ቦትስዋና ሄዳለሁኝ ይህን ስደተኞች ሁኔታ ለመመልከት። ቦትስዋና በመሄዴ unfortunately ለናሚቢያም accredited ስለነበርኩኝ የናሚቢያው ደግሞ የሀገር አስተዳደር ሚኒስትር ናሚቢያ ብትመጣ ብለው ይጋብዙኛል፣ እሄዳለሁ። እዛ በሚሄድበት ጊዜ ምን እያረጋችሁ ነው? የእኛን ሀገር ለመረበሽ የታጠቀ ኃይል ቦትስዋና ውስጥ የቦትስዋና መንግስት ሲያደራጅ እናንተም ተባባሪ ናችሁ የሚል ወቀሳ ይመጣል። እንግዲህ ፊት ኢትዮጵያም ያለው አይነት ሁኔታ እዛም ይከሰታልና እንዴ ይሄ ነገር እኔ ሄጄ እንዳየሁት ብዙ ስደተኞች እየመጡ ነው። ስደተኞች ውስጥ ምናልባት አንዳንድ የፖለቲካ ተልዕኮ ያላቸው ግለሰቦች ሊኖሩ ይችላሉ።
ስደተኛ ካምፕ ውስጥ፣ የፍራንሲስ ታውን የነበረው ካምፕ ውስጥ ግን የሉም እነኚህ ሰዎች። ይሄ ነው ይሄ ነው በሚል ከናሚቢያኖቹ ጋር እናወራለን። እስቲ እንደው በኋላ እንዲህ ለሁለቱም ሀገር accredit ስለሆንኩኝ ለምን እንደው እስኪ ይሄን ሰላማዊ መፍትሄ እንፈልግለት በሚል ለመጀመሪያ ጊዜ እንደው የዲፕሎማሲ የራሴን ስራ ልስራ በሚል ሳማክራቸው፣ እንግዲህ ይህን ነገር ካደረግከው እንደው ሆይ ሆይታ በሌለበት ረጋ ባለ መንፈስ ቢደረግ ተባለ። የካፕሪቪ ሰዎች ወደ ናሚቢያ ገብተው በብዛት እንትን ብለዋል። እነሱ መካከል ቡሽመን እና ይሄ San people የሚባሉ አሉ፣ Pygmy እንትን የሆኑ፣ እነሱም በብዛት ገብተዋል። እና ያንን ሁኔታ እንዴት እንፍታው በሚባልበት ጊዜ መሪ የሚባሉት እንደ ሚሼል ሚዮንጎ አይነቱ ሰዎች ጋበሮኒ ነው ያሉት፣ ስደተኛው ካምፕ አይደሉም። ሚሼክ ሙዮንጎን እና ከእሱ ጋር አብረው የመጡ ደግሞ Chief ማሚሌ የሚባሉ ሁለቱ ናቸው የካፕሪቪ ዋና እንትን የሚባሉት፣ ከስዋፖ ጋር ጠብም ያላቸው። እነኝን ግለሰቦች ጋበሮኒ አነጋገርኳቸው እና እንደው አሁን ባለው ሁኔታ የቦትስዋና መንግስትን ፈቅዶላቸው የትጥቅ ትግል ከዚህ የሚጀምሩ አይመስለንም። ስደተኛው በሰላም ስደተኝነቱ ተረድቶ ሁኔታው በሚያመችበት ጊዜ ወደ ሀገሩ እንዲመለስና መልሶ እንዲቋቋም አስፈላጊውን እርዳታ እናደርጋለን። ለዚህ ግን አሁን ላለው የፖለቲካ እንትን መፍትሄ ማግኘት አለብን በሚል ከሁለቱም መንግስታት ተወካዮች ጋር ተነጋግረን፣ የማልረሳው በሉ እስቲ የ tripartite ስደተኞቹ የሚመለሱበት የ tripartite ስብሰባ ይደረግ ተብሎ ፍራንሲስ ታውን ስብሰባው ተካሄደ። እዛ ላይ የሀገር አስተዳደር ሚኒስትሩ ከናሚቢያ መጥተው ከቦትስዋና፣ ቦትስዋና ውስጥ ደግሞ የስደተኛ ጉዳይ የሚመለከተው የ labor ሚኒስትሩ ነው። ከ labor ሚኒስትሩ ጋር ፍራንሲስ ታውን እንዲገናኙ UNHCR ም ያለበት ተብሎ tripartite ስብሰባ ያደረግን። እዛ ስብሰባ ላይ ይህን ችግር እንዴት እንፈተዋለን በሚል የችግሩ መፍትሄ ነው የተወያየነው። እዛም ላይ ሚሼክ ሙዮንጎና Chief ማሚሌ ከዛ አካባቢ ቢወጡ ስደተኛ ወደ ሀገሩ ይመለሳል፣ እነሱ ናቸው በሚል፣ እንግዲህ ሚሼክ ሙዮንጎ ያኔ የስዋፖ ምክትል ነው እና ሁለቱ ቢወጡ እንዲህ እንዲህ ተባለ። እነሱን ስናነጋግራቸው እኛ በሰላም የምንሄድበት አውሮፓዊ ሀገር ከተቀበለን ትግላችንን ከዛው በዲሞክራቲክ ሁኔታ እንከታተላለን አሉ። Well፣ እንግዲህ ሊቀበሏችሁ ይችላሉ፣ ከሄዳችሁ ግን በስደተኝነት ነው የምትሄዱት። በኋላ እንግዲህ ወደፊት የሚሆነውን እግዚአብሔር ነው የሚያውቀው። ለማንኛውም በሚል በዛ ተስማማንና ለመጀመሪያ ጊዜ Chief ማሚሌንም ሚሼክ ሙዮንጎ አብረዋቸው ያሉት አምስት ባልደረቦቻቸው ጋራ ፕሪቶሪያ ስመለስ እዛ ለነበሩ ኤምባሲዎች ጥያቄ አቅርበን ተቀበሉልን ብለን፣ የዴንማርክ መንግስት በእኔ ይሁንብህ እንደው የተባበሩት መንግስታትን እንረዳለን ብለው ፓስፖርት፣ travel document አዘጋጅተው እነኚህ ሰዎች እንዳሉ ዴንማርክ ገቡ። እነሱ ዴንማርክ ሲገቡ እንደተባለውም ስደተኛው እንደ እነሱ ከወጡ እኛ በሰላም ሀገራችን ካፕሪቪ ገብተን መኖር ነው የምንፈልገው አሉ። በ voluntary basis ወደ ሀገራቸው። እና ይሄ ሁለቱ መንግስታትን ሊያዋጋ የሚችል፣ ሊያጋጭ የሚችል ሁኔታ እንደው ብዙም እንደው ግርግር ሳይፈጠር ማምከን ችለናል ያንን ግጭት። ያ እንደው አንዳንዱ የእሱ አይነት ስራ ደግሞ እንደው የጉዞ ሁኔታ ችግርም ነበረው፣ ግን አመርቂ ነው እንድል የሚያስገድደኝ አንዱም እሱ ነው። ለምን በጣም በጣም እስካሁን ድረስ በጣም የምኮራበት ደስ የሚያሰኘኝ የዲፕሎማሲ ስራ ነው ብዬ አምናለሁኝ። በሁለቱ መንግስታት መካከል ሊፈጠር የነበረውን ግጭት እንደው ባጭሩ ባጭሩ በአንድ ስብሰባ የተወሰኑ መሪዎቹን resettle በማድረግ ቋጭተነዋል ብዬ አምናለሁኝ።
እነዛም እዛው ዴንማርክ ገብተው ቀሩ።
የሚገርምሽ ያለው እነሱም ዴንማርክ ነው እንደው አንዳንዴ መግለጫ ሲሰጡ ያለሁኝ፣ ግን እስካሁን ድረስ እኛንም አልኮነኑን። እነሱም የሄዱበት ሁኔታ ተመችቷቸው መሆን አለበት። ችግሩም በዛው ተፈቷል።
ካፕሪቪ ግን የሚባለው ቦታ አሁን ከናሚቢያ ጋር አብሮ ነው፣ አንድ ላይ ነው።
ካፕሪቪ እንግዲህ እንደ የናሚቢያን ካርታ ብትመለከቺ እንደ ዝም ብላ እንደ ጣት የተቀሰረች ቦታ ነች ካፕሪቪ። አንዱም የ colonialism እንደው አፍሪካ ውስጥ የፈጠረው ችግር ከሚገርሙኝ አንዱ እሱ ነው። እንዴ ምንድነች እቺ ካፕሪቪ ብለሽ እንደው በምታይበት ጊዜ አንድ ሀገር አለ እና እቺ ረጅም እንደዚህ ምናምን ሲባል መቀነት የሚመስልና ጀርመኖቹ እንግዲህ አካባቢው በአንድ በኩል ፖርቹጋል ነው የያዘው፣ ቦትስዋና ምናምን ይዛሽ እንግሊዝ ነው የያዘው እና ጀርመኖቹ ናሚቢያን ይዘዋል።
መቀነት የሚመስል።
ናሚቢያን ይዘው ምንድን ነው እኛም ቢሆን እኮ ቪክቶሪያ ፎልስን ማየት እንፈልጋለን ብለው አውሮፓ ይነጋገራሉ። አሁን እንዴት አድርጋችሁ ነው ቪክቶሪያ ፎልስን የምታየው ሲባል እኔ ይሄንችን እኮ ወንዝ ተከትለን ቀጥታ እስከ ቪክቶሪያ ብንሄድ የናሚቢያ ግዛት ብሎ ማቋቋም ይቻላል ይሉና ከፖርቹጊዞቹና ከእንግሊዞቹ ጋር ይስማሙና ካፕሪቪ Strip የምትባለዋን ቆርጠው ያወጣሉ። አሁን ያቺ strip በላይ አንጎላ ነች፣ ከታች ቦትስዋና ነች። በኋላ ግን ወደ ጫፏ ላይ ስትደርሺ ዛምቢያና ዚምባብዌም ጋር ትዋሰናለች።
ደግሞ ብዙ ድንበረተኛ።
በጣም ድንበር። ስለዚህ በዛ በኩል እየነዳች ቪክቶሪያ ፎልስ ሄዶ ፏፏቴውን አይቶ መምጣት ይችላል፣ የጀርመን ቅኝ ገዢ ማለት ነው። ያቺን እንትን ለማለት ሲባል ያቺ ሰልጥ ተቋቋመች። Of course ያን በምታደርጊበት ጊዜ እንግዲህ አሁን የስዋፖ አብዛኛው ኦሸካቲ ይዞ ወደ ላይ ያለ ኦቫምቦ ህዝብ ነው።
እና የካፕሪቪው ለየት ያለ ነው። ህዝቡ
ቁጥሩ እስከዚህ ብዙ ነው?
ብዙ አይደለም፣ ግን በአንጎላ በኩልም ወገኖቻቸው አሉ፣ በቦትስዋናም በኩል ወገኖቻቸው አሉ። ጠረፍ ዘለል የሆነ ሰፈራ ነው ያለው። እንደው እንዳልሹም አሁን በአንጎላ በኩል የነበረው ትልቁ ችግር ከናሚቢያ ጋር ወሰኑን ይቆጣጠር የነበረው ዩኒታ ነው። እኛ የምንነጋገረው ሉዋንዳ ካለው መንግስት ጋር ነው። መንግስት ጋር ስምምነት ብታደርጊም ወሰኑ አካባቢ ደግሞ ያለው በነጻነት አውጪ ነኝ ብሎ ዶሳንቶስና ሳቪምቢ እድሜ ልካቸውን ሲዋጉ የኖሩ ናቸው። በነገራችን ላይ በዛ ምክንያት ነው በአይሮፕላንም ስደተኞች መመለስ የነበረብን። በመኪና ብናጓጉዝ ይረክስ ነበረ። የኔም እውቀት እንደው አይጋለጥም ነበር።
አይጋለጥም
እኔ ግን ችግሩ አለው፣ በመኪና ለመምጣት ዩኒታ የሚቆጣጠረውን ግዛት ማለፍ አለብን። ዩኒታ የሚቆጣጠረውን ግዛት እንዴት አድርጎ ነው የስዋፖ ተዋጊ ወይም የስዋፖ ስደተኛ? ስለዚህ በግዴታ በአይሮፕላን መሆን አለበት ማለት ነው። ስለዚህ ያለው የፖለቲካ ሁኔታ ቀላል የሆነውን ስራ ትንሽ ያካብደዋል። በሌላ መልኩ ደግሞ የነበረውን የፖለቲካ እንትን በሙሉ ያንጸባርቃል።
እነኚህ እንግዲህ ዋና ዋናዎቹ እና ያነሳ ናቸው። ምርጫን ተከትሎ የሚመጡ ግጭቶች ብዙ ጊዜ ችግር ይፈጥራሉ። ነጻ አውጪዎች እርስ በርስ በሚያደርጉት
በተለይም የሞዛምቢክ በጣም የሚያሳዝነው የፖርቹጊዝ colonialism ነው። ፖርቹጊዞቹ በወጡበት ጊዜ አንጎላም ሆነ ሞዛምቢክ ነጻ እናወጣለን ሲሉ የነበሩ አንጃዎች አፈሙዝ ወደ ጠላት መሆኑ ቀርቶ እርስ በርሳቸው ላይ ተኩስ ከፈቱ እና እስከ መጨረሻው ድረስ እንደምታውቂው ማኬማ በዛ በኩል፣ እዚህ ያው ሳቪምቢ ከደ ሳንቶስ ጋር እድሜ ልካቸውን ሲናቆሩ አንዱ ሲሞት ነው ጦርነቱ የሚያቆመው። የሞዛምቢኩ አሁንም አለፍ አለፍ ያገረሽበታል።
በጣም ያሳዝናል።
በጣም በጣም።
በጣም ደግሞ እነዚህ በጣም ሀብታም ሀገሮች ናቸው አይደለ? ብዙ resource ያላቸው ናቸው።
በጣም።
አንዱም እሱ ይመስለኛል አይደለም የሚያወሳስበው።
አንዱም አሁን አንጎላ እንደው እንደምታየው በቅርቡ አሜሪካም አሁን እንደው ስለ አፍሪካ ሲያወራ አዲሱ ፕሬዚደንት ከሚጠቅሳቸው ሀገሮች አንዱ አንጎላ ነው እና አንጎላ ከምታምኚው በላይ ጥሩ የተፈጥሮ ሀብት አለው። ዘይት አምራች ነው። የፖርቹጊዞቹ ሄደሽ እንደሚያስረዱሽም አንጎላ የሚያመርተው የእርሻ አስተዋጽኦ ፖርቹጋል ድረስ እየተላከ የፖርቹጋል ሕዝብ የሚቀልብ ነው። ከምታምኚው በላይ ብዙ ያመርታሉ። ቡና እንኳን እንደው በደንብ ያመርታሉ። ሌላ ሌላም ተፈጥሮ ያደለው ሀገር ነው እና ሚኔራሎችም በየቦታው አሉ። ዘይትን ጨምሮ ሌላ ሌላውም diamond ኡ ምኑ ወርቁ ምኑ ያ ለዓለም አቀፉ ቅኝ ግዛትም የሆኑት በዛ ምክንያት ነው። አሁንም ቢሆን ትልቅ ትኩረት የሚጣልባቸው በዛ ምክንያት ነው። ሞዛምቢክም አሁን ሞዛምቢክ ከሞላ ጎደል በሰላም መንግስት ተቋቁሞ ደህና ሲካሄድ እንደው እግዚአብሔር ጥሎ አይጥላቸውም፣ ዘይት አገኙ። ዘይት ማግኘታቸው ያ በጣም ጥሩ ሁኔታ ነው መፍጠር የነበረበት። Unfortunately ግጭት ፈጠረ። በዛ ምክንያት አሁን ሞዛምቢክ ውስጥ ያለው እንደውም የአልቃይዳ አንጃ እዛ አካባቢ ኖሮ ማያውቀው ሞዛምቢክ ገባ። በዛ ምክንያት አሁን የሳድክ የ Southern Africa ህግ አስከባሪ ኃይል ሞዛምቢክ አለ። የምዕራብ ዘይት ቆፋሪ አምራቾች ያስታጠቁት mercenary group አለ። አልፎ ተርፎ ሩዋንዳ ሁላ ወታደር ልካ ሞዛምቢክ ውስጥ ሰላም አስከብራለሁ ትላለች። ያ ሁላ ሞዛምቢክ በሰላም የነበረች ሀገር ዘይት በማግኘቷ ያመጣው ጣጣ ነው። አንጎላም ይሄው ችግር ከሞላ ጎደል ነበረባት። እንደው አሁንም አለፈ አለፈ አለ። የውጭው ዓለም ትኩረት ግን ሁለቱም ላይ አለ። ይህም ባላቸው አንዳንዴ እንደው ድሀ ሀገር መሆኑ እኮ ጥሩ ነገር ነው።
በጣም በጣም። እንደውም አቶ መለስ የነዳጅ ዘይት በዚህ ተገኘ በዛ ተገኘ ሲባል ይሄ እኮ እርግማን ነው ይሉ ነበር ይባላል። Curse ይለው ይሉ ነበር።
እንደው አንዳንዴ እንዳልኩሽ ነው። አፍሪካ ውስጥ የህግ የበላይነት የሌለበት፣ የህግ መዋቅሮች እንደው የሰውን ህዝቡን መብት የሚያስከብርበት ሁኔታ እስከሌለ ድረስ የዚህ አይነት እንደው አንዱ ጋር ቢገኝ እንደው ይሄ የኔ ክልል ነው፣ ይሄ የኔ ክልል ነው፣ ይሄ የኔ ጎሳ ጥቅም ነው፣ ያንተ አይደለም በሚል ያልሆነ ግጭት ውስጥ ይከታል እና የምታየውም እሱ ነው። ሞዛምቢክም ያየነው እሱን ነው። አሁንም ያለው ሞዛምቢክ ችግር እሱ ነው።
መካከለኛው አፍሪካም እንደዚሁ
ሁሉ ቦታ ሁሉ ሩዋንዳና እንትን ተብሎ የለም የቱትሲው እና የእንትኑ አንጃ ምናምን ይባል እንጂ ዞሮ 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 እንደው ነገሩን በጥሞና ብትመለከችው ተፈጥሮ ያደላቸው ራሱ እንደ እርግማን ሆኖ ህዝቡን ያጋጫል፣ ህዝቡን ያጋጫል እና ያ ችግር ጠለቅ ያለ ግምገማና ምርመራ ይጠይቃል እንጂ እንደው ገና ለገና እዚህ ጋር ዘይት ተገኘ እዛ ጋር እንዲህ ተገኘ ተብሎ እንደሚጨፈርበት ሁኔታ ላይሆን ይችላል። ለምን unfortunately አፍሪካ ውስጥ እንዳየነው ያ
ታሪኩ ያን አያሳይም።
ያው ታሪኩ እንደ ተጠቃሚ ነኝ የሚለው እንደ long run በደንብ ችግር ሊፈጥር ይችላል እና ቅድመ ሁኔታዎችን መሟላት አለባቸው ብዬ አምናለሁኝ።
ልክ ነው።
ያን ነው የሚያሳየን የሞዛምቢክ ሁኔታ።
ከዛሬ እንግዳችን ከአቶ መንገሻ ከበደ ጋር ያደረግነው ጨዋታ የመጀመሪያው ክፍል ይህን መሳይ ነበር።
ሁለተኛውን ክፍል ከጥቂት ፋታ በኋላ ይዘንላችሁ እንቀርባለን። ለአሁኑ ለመሰናበቻችን ዜማ መርጠናል። በያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ።